አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች፣ በዓለም ዙሪያ ያላችሁት የአላህ ሰላም እዝነት በእናንተ ላይ ይሁን ብዬ ዛሬ በተለየ መንገድ የተለየ ታሪክ ይዤላችሁ መጥቻለሁ። ታሪኩ በጣም ነው የሚገርመው ማለት ነው። ያኔ እናንተ ልትጠብቁት የማትችል ነው፣ ይሆናል ብላችሁ የማታስቡት ነገር ነው። አሁን በቀጥታ ወደ ታሪኩ ነው አስገባችሁ። ታሪኩ እንዲህ ነው። በአፍሪካ ሞሮኮ አካባቢ አንዲት ሴት አንድ ቀን ያኔ ካረገዘች በኋላ፣ ከዛ በኋላ በጣም ሆዷን ሲቆርጣት፣ በጣም ካመማት በኋላ ወደ 6 ሰዓት አካባቢ ትሮጥና ወደ ሆስፒታል ትሄዳለች። ወደ ሆስፒታል ስትሄድ ሰዎቹ ደንግጦ ምን ሆነሽ ነው? ምን ሆነሽ ነው? እርግዝና ነው እና በጣም እያመመኝ ነው፣ በጣም እያመመኝ ነው። ስለዚህ ቶሎ ብላችሁ ሕክምና ስጡኝ ትላቸውና አልጋ ላይ ትወጣና ከአምቡላንስ ካወረዱ በኋላ ሆስፒታል ውስጥ ትገባለች። ሆስፒታል ውስጥ ከገባች በኋላ ሮጣ በጣም ይቅርታ አድርግኝ፣ ይቅርታ አድርግልኝ፣ አሁን እኔ ወደ ሕክምና ከመግባቴ በፊት ሽንት ቤት መግባት አለብኝ። በጣም ያኔ በጣም የመጨረሻ ነው፣ በጣም በቃ ልቋቋመው አልቻልኩኝም ትላቸዋለች። ከዛ በኋላ እነሱም በቃ ያኔ የግድ ሽንት ቤት መግባት አለብኝ ካለች ሽንት ቤት እናስገባት ብለው ወደ ሽንት ቤት እንድትገባ ይፈቅዱላታል። ከዛ በኋላ ሽንት ቤት ከገባች በኋላ በጣም የሚገርም ጩኸት ከዛ ከሽንት ቤቱ ይሰማሉ። እሷ በጣም ስትጮህ እና ከውስጥ በሩን ዘግታ ነበር፣ ሊከፍቱላትም አልቻሉ። ከዛ በኋላ በጣም ጩኸቱን ስለመቋቋም ስለከበዳቸው በሩን ሰብሮ፣ የሽንት ቤቱን በር ሰብሮ ይገባሉ። ሴቶች ገብቶ ልክ ሲያዩዋት እሷ እዛ ጋር አጨናግፋለች። ያኔ እርግዝናው ተጨናገፈ ማለት ነው። ከዛ በኋላ ሰዎቹ እንዳለ ደነገጡና ወይኔ ልትታከም መታ እዚህ ሆስፒታል ከደረሰች በኋላ ያኔ ልትወልደው የነበረው ልጅ ተጨናገፈባት ብሎ በቃ ይደነግጣሉ። ከዛ ከደነገጡ በኋላ ሰዎቹ በቃ ባሏን ጠሩ። እሷም እዛ ሆስፒታል ውስጥ ሕክምና ማግኘት ጀመረች። ከዛ በኋላ ሰዎቹ አንዱ ዶክተር ይመጣና እሷ ያኔ ከሆዷ የወጣውን ነገር ማየት ይጀምራል። ልክ ሲያይ በጣም ይገረማል ማለት ነው። ከተገረመ በኋላ ለእሷም ሊነግራት አልፈለገም። ያኔ ምንድን ነው ከሆዷ ውስጥ ምን እንደወጣ ሊነግራት አልፈለገም። ያኔ ግራ ገባው። እንደዚህ አይነት ነገር ይፈጠራል ብሎ አላስብም ማለት ነው። ምክንያቱም ከሆዷ ውስጥ የወጣ ምንድን ነው? ያኔ እሷ ሰው ናት። ስታረግዝ ደግሞ ሰው ነው የምታረግዘው፣ ሌላ ፍጡር አታረግዝም። እሱ ደግሞ ያየው ነገር በቃ ያኔ እኔ እንዴት ልግለጽላቸው፣ ሰው አይደለም፣ ያኔ ሰው አይደለም ብሎ አሰበ። ከዛ በኋላ ሌላ ዶክተር አመጣና ሌላም ዶክተር ሲያየው በጣም ተገረሙ። ማለት እንደዚህ አይነት ፍጡር ኬት ነው? ያኔ እሱ የሚመስለው ሰው አይመስል፣ ከእንስሳ ደግሞ ለየት ያለው በጣም ትንሽዬ ነው። ያኔ የ4 ወር የ5 ወር አይነት እርጉዝ ነው የሚያክለው። ከዛ በኋላ ሲያዩ ይሄ ሰው ፍጡር አይደለም። ከዛ ባሏን ጠሩና እኔ በቃ ልነግርህ የምፈልገው ነገር አለ። ሚስት ስታጨናግፍ ከውስጧ የወጣ ለየት ያለ ፍጡር ነው፣ ሙሉ ለሙሉ ሰው አይመስለኝም ምናምን ብሎ ነገረው። ከዛን ደግሞ እንዴት ምን ማለት ፈልገ ነው? ከዛ በኋላ ደግሞ ይሄ ነገር ደግሞ ለሚስትየውም መንገር አለበት ማለት ነው። ምንድን ነው ከሆዷ ውስጥ የወጣው? ከዛን ደግሞ እሷንም ጠይቋት ከሆድሽ ውስጥ የወጣው ነገር ያኔ ሙሉ ለሙሉ እኛ እርግጠኛ አይደለንም፣ ግን የሰው ፍጡር አይመስለኝም ሙሉ ለሙሉ ብሎ ይነግሯታል። እሷም ደግሞ በቃ እንዴት ምናምን ብላ ቦኪሳ ታደርጋለች። ወይኔ ከተጨናገፍኩኝ በኋላ እንዴት እንዴት ትሉኛላችሁ? ከዛ በኋላ መጨረሻ ላይ ከባሏ ጋር ይመካከሩና ይሄ ነገር ምን አይነት ነገር እንደሆነ እኛ ማረጋገጥ ስላለብን ፍቃድ ከአንተ እንፈልጋለን ይሉታል። ይሄ እውነትም የሰው ፍጡር ነው ወይስ ሌላ ነገር ነው እሷ የወለደችው ብሎ ሊያረጋግጡ ፈለጉ። ከዛ ደግሞ እሱ ያለምንም ሀሳብ ያለምንም ጭቅጭቅ ችግር የለውም እንደፈለጋችሁ ማረጋገጥ ትችላላችሁ ብሎ ፍቃድ ሰጣቸው። ከዛ በኋላ እሷም ጋር ሄዱና እሷንም ይሄ ነገር ምን አይነት ፍጡር እንደሆነ ለማረጋገጥ ከአንቺ ፍቃድ እንፈልጋለን ብሎ ጠይቋት። እሷ ደግሞ እምቢ አለች። ምክንያቱም ይሄ ነገር እነሱ ተገርመዋል። በህይወታቸው ይሄ ስንት ዓመት ሴትን ሲያዋልዱ እንደዚህ አይነት ነገር አልተፈጠረም። ይሄ ነገር ለባልየው ምን ብሎ ይነግሩታል? ለባልየው ራሱ መንገር ፈርተዋል ማለት ነው። ሳያረጋግጡ እንዲህ አሉት፣ ይሄ ነገር ያኔ ሙሉ ለሙሉ ሰው አይመስልም። በቃ እግሩ ትንሽ እንደ አራት እግር በጭንቅላቱ እና የተላጠ፣ እውነቱን ለመናገር ይሄ ጥንቸል ነው የሚመስለው አሏት። ጥንቸል? የምን ጥንቸል? ሰውየው ደነገጠ። ካልተመረመረልኝ አለ ባሏ። እሷ ደግሞ በፍጹም አይመረመርም፣ በቃ እኔ እንደምንም ሆኜ ተጨናግፏል፣ ይሄ ከኔ ወጥቷል፣ ምንም ማድረግ አልፈልግም ብላ ግግም ትላለች። ከዛ በኋላ አሁንም ሶስተኛ ዶክተር ይመጣና ይሄ የተወለደው የተጨናገፈውን ሲያዩ ሶስተኛው ዶክተር ምን አለ?
እኔ እርግጠኛ ነኝ ብዬ ነው የምነግራችሁ፣ ይሄ የሰው ልጅ አይደለም፣ የሰው ዘር አይደለም፣ እሷ የወለደችው ጥንቸል ነው። ግን እንዴት ጥንቸል ልትወልድ ቻለች ብሎ ተገረሙ። ከዛ በኋላ እሷ ደግሞ ለምንድን ነው አይመረመርም፣ የሰው ልጅ መሆኑን ለምንድን ነው የማይረጋገጠው ብሎ ሲጠይቋት ለምን እምቢ አለች፣ ለምንድን ነው እምቢ የሚያስብላት ብሎ በቃ እነሱ መጠራጠር ጀመሩ። ከዛ በኋላ ፖሊስ ጠሩ። ፖሊስም ከተጠራ በኋላ በፖሊስ ፍቃድ እሷ እምቢ ስላለች እንዲመረመር ተጠየቀ። ከተፈቀደ በኋላ ምርመራ ይጀምሩና ይመረምራሉ። ልክ ሲመረምሩ መጨረሻ ላይ ምን ሆኖ ተገኘ? ጥንቸል ገና ያኒ አሁን የተወለደ ጥንቸል ሆኖ ይገኛል ማለት ነው። ከዛ በኋላ ሴትይቷ ጋር መጥቶ ይጠይቃሉ። ምክንያቱም እሷ ሁሉንም ነገር ልትነግር ፍቃደኛ አልሆነችም። በግድ በፖሊስ ፍቃድ ምን ያደርጋሉ? እንዴት እንዲህ ነገር ሊሆን ቻለ? ይሄ የሰው ልጅ አይደለም ጥንቸል ነው ብሎ በቃ እሷን ፍርድ ቤት እናቆምሻለን፣ ያለበለዚያ እውነቱን ትናገሪያለሽ ብሎ ጠየቋት። ከዛ በኋላ በቃ ይቅርታ አድርጉልኝ፣ አዎ ይሄ የሰው ልጅ አይደለም፣ ይሄ ጥንቸል ነው እና እኔ ወልጄ አይደለም፣ ከባሌ እኔን ያኒ እንደ ድሮ ለኔ ያለው ፍላጎት ሲቀንስ እና እኔን ለፍቺ ስለጠየቀኝና ከቅርብ በኋላ ስለምንፈታ የፍቺው ሰበብ ደግሞ እኔ ስለማልወልድ ለዛ ነው ይሄን ሁሉ ድራማ ያደረግኩት። እሱ ከፈታኝ በኋላ ይሄንን ማስረጃ ከሆስፒታል ወስድና ከዛ በኋላ እኔ የጦረታ ያኔ እሱ እንዲጦረኝ፣ ምክንያቱም ችግሩ እሷ ጋር ስላልሆነ እሱ ጋር ስለሆነ ያለ እሷ ስህተት ያለ እሷ ጥፋት ስለፈታት እሷ ማርገዝ ትችላለች የሚለውን ነገር እኔ ጥንቸል ትወልዳለች የሚል ሀሳብ የለኝም፣ ግን ያኔ ተጨናገፈ፣ ማንም ይሄ ጥንቸል መሆኑን እንዲያረጋግጥ አልፈለገም ትላለች። ከዛ በኋላ ይገረሙና እሷንም በቃ አላርለ ዶክተሮች ተገረሙ። ምክንያቱም ይሄ ያኔ ምንም አይመስልም። ደግሞ ያጠራጠራቸው ምንድን ነው? ዶክተሮቹ አላዋለዷትም። ያኔ ራሷ ገብታ ሽንት ቤት ገብታ ጨዋች፣ ከዛን ደግሞ እንደወለደ ነገር ደም ምናምን አፈሰሰችና ይዛቸው የመጣችውን ጥንቸል ራሷ ተጣለች። እንደዛ ታወቀበት መጨረሻ። እና የሚገርመው ነገር እነሱ ይሄንን ነገር ካወቁ በኋላ ያኒ እንዴት እንዲህ ልታስቢ ቻልሽ ብሎ ጠይቋት። ያኒ አሁን በቃ ሁሉ ነገር ግልጽ ነው፣ ግን እንዴት ይሄን ነገር ከየት አመጣሽው፣ እንዴት አእምሮሽ ላይ ሊመጣ ቻለ ብሎ ፖሊሶች ጠይቋታል። ፖሊሶች ሲጠይቋት እሷ ደግሞ እኔ ከዚህ በፊት የሰማሁት አንድ ታሪክ አለ። ይሄ ነገር ከዚህ በፊት በብሪታንያ ወይ ደግሞ በእንግሊዝ በዩኬ ሀገር ውስጥ የተከሰተ ታሪክ ነው አለቻቸው። ምንድነው ታሪኩ ተብለው ሲተጠራ እኔ በቴሌቪዥን የሰማሁት አንዲት የእንግሊዝ ሴት ስሟ ማሪያ የምትባል ልጅ 15 ጥንቸል ወለደች ተብላ ሲወራ ነበር። እሱን ነገር ታሪክ ሰምቼ እና እኔም ለምን አላደርግም ብላ ጠየቀችው። ያ ታሪክ እንዴት ነው ብሎ ሲጠይቋት ያ ታሪክ ያቺ ብሪታንያ ውስጥ ያለችው ማሪ የምትባል ሴት ልጅ በቴሌቪዥን 15 ጥንቸል ወለደች ተብሎ ተባለ በብሪታንያ ውስጥ። ከዛን ደግሞ ልክ እንዴት ነው የወለደች ታሪኩ ሲነገር እቺ ሴትዮ ሆስፒታል ትሄዳለች። ሆስፒታል ከሄደች በኋላ የእርግዝና አልጋ ላይ ትወጣለች። ከወጣች በኋላ ቀስ በቀስ አንድ ጥንቸል ወለደች። አሁንም ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ 15 ጥንቸል ወለደች። ያኔ እንደሷ አይደለም ሽንት ቤት ገብታ ጥላ ደም አፍሳ ምናምን አይደለም፣ ከሆዷ ውስጥ ወጣ 15 ጥንቸል። ዶክተሮቹ እንዳለ ተገረሙ። እንዴ እንዴት 15 ጥንቸል ሁላ ልትወልድ ትችላለች? በጣም ተገረሙና ከዛ በኋላ ቴሌቪዥን ጣቢያ መጣ። የመንግስቱ ነገር አገሪቷ ላይ እንዳለ ተወራ። ሴት ልጅ ለመጀመሪያ ጊዜ የሰው ልጅ ሌላ ፍጡር ወለደች፣ ያውም 15 ቴሌቪዥን። በጣም ሴቲቷ እዛ ሀገር ውስጥ famous ሆና የዛ ሀገር መንግስት ሁላ ሀሳቡ እዛ ላይ ሆኖ እንዴት ሆነ ተብሎ ከዛ እሷን ለብቻ ቤት ስጧት፣ በቃ አላርለ ቬላ ስጧት፣ የሚያስፈልጋትን ነገር እንዳለ አድርጉላት፣ እንክብካቤ አድርጉላት። እቺ ልጅ በጣም ታሪካዊ ሰው ናት፣ እንዴት እንደዚህ አይነት ተአምር ነው የሰራችው ተብላ ተወራች። ከዛ በኋላ ይሄ ነገር መጠራጠር ተጀመረ ማለት ነው። ምክንያቱም እነኚህ እሷ የወለደቻቸው ጥንቸሎች እንዳለ ህይወት ሊዘሩ አልቻሉም። ያኒ ሞተዋል። ስትወልድ ደግሞ የወለደችው የሞቱትን ነው የወለደችው። ከዛ ዶክተሮቹ እነኚህን ጥንቸሎች መመርመር ይጀምራሉ። ሲመረምሩ እነኚህ ጥንቸሎች ከሞቱ እሷ ከመውለዷ በፊት ከ2 ቀን በኋላ፣ ከ2 ቀን በፊት ነው። ከዛ በኋላ እንዴት ይሄ ነገር ሊሆን ቻለ ብሎ ፖሊሶች መጠየቅ መመርመር ይጀምራሉ። ዶክተሮቹ እንዳለ ተገርሞ በቃ ያኔ አገሪቷ ላይ ሲወራ የነበረው ይሄ ነገር ማለት። ከዛ በኋላ እንዴት ይሄ ነገር ሊሆን ቻለ? እንዴት እቺ ሴትዮ ጥንቸል ልትወልድ ትችላለች? ያውም 15። ሌላ ዶክተር አሁን ይመጣና በቃ መመርመር ይጀምራሉ። እቺ እንዴት ልትወልድ ቻለች? እንዴት እንዲህ ሊሆን ቻለ ብሎ ማለት ነው።
ከዛ በኋላ የዚችኛዋን ሴትዮ ታሪክ የኋላ ያኔ ያሳለፈችዋን ነገር እንዳለ መመርመር ጀመሩ። ሲመረምሩ ፖሊሶቹ እቺ ሴትዮ በጣም famous ለመሆን፣ ሀብታም ለመሆን የማታደርገው ጥረት የለም። ከዚህ በፊት በብዙ ወንጀል፣ በሌብነት፣ በተለያዩ ነገር ተአምሮችን ተሰርታ ሰው famous ለመሆን ብዙ ያደረገችው ጥረቶች እንዳለ ገባቸው። ከዛ በኋላ እነኚህ ጥንቸሎችም ሲመረመሩ ያኔ ከሞቱ ከ2 ቀን በኋላ ነው። ደግሞ እሷ የወለደቻቸው ገና ለመወለድ ያልደረሱ ጥንቸሎችን የወለደችው ማለት ነው። ገባችሁ? ከዛ በኋላ ያኔ ይሄ ነገር ዶክተሮችም ግራ ተጋቡ፣ ፖሊሶችም ግራ ተጋቡ። አገሪቷ ላይ የሚወራው ይሄ ነው። እንዴት ይሄ ነገር ሊሆን ቻለ ብሎ ሲጠይቁ መጨረሻ ላይ ምን አደረጉ? እሷን ራሱ ፖሊስ ጣቢያ መጧትና አንቺ የወለድሽው ጥንቸሎች እውነተኛ ጥንቸሎች ያኔ የሰው ልጅ አይደሉም። ከዛ ላይ ደግሞ የወለድሻቸው ከሞቱ በኋላ ነው። ምንድን ነው ያለውን እውነታ ንገሪኝ ተባለ። ከዛ በኋላ እሷ እውነቱን ልትናገር አልቻለችም። ከዛ በኋላ ምን አደረጉ? ጥንቸል የሚሸጥ ሰው ጋር አካባቢ እየሄዱ ገና የተወለደ ጥንቸል፣ ትናንሽ ጥንቸሎች ከእናንተ የገዛ ሰው አለ ብሎ መጠየቅ ጀመሩ። ማለት ጥንቸል የሚሸጥበት አካባቢ እንዳለ ፖሊሶች። ከዛ በኋላ አዎ የሆነ ሴትዮ እኔ ጋር መታ 15 ገና ጢናኒ ገና የተጨናገፉ ጥንቸሎችን ከኔ ገዝታ ነበረ ምናምን ብሎ ጠይቀው። ከዛ በኋላ እቺ ሴትዮ ናት? አዎ፣ ፎቶን ሲያሳይ አዎ። እና እቺ ሴትዮ አሁን 15 ጥንቸሎች የወለደችው ሴትዮ አይደለች እንዴ ብሎ ያኔ ለምን ይሄን ነገር እያወክ ለምን አልተናገርክም አሉት። ያልሰማ ሰው የለም ስለዚህ ታሪክ። እኔ ሰምቻለሁ ግን እውነት አልመሰለኝም፣ እንዴት ይሄ ነገር ይሆናል ብሎ እሱ ደግሞ መሰከረባት። ከዛ በኋላ እሱን አምጥቶ እሷ ፊት ለፊት አቆሟት። ከሱ እንደገዛች አዎ ነገረቻቸው። ግን ይሄንን ሁሉ ነገር እንዴት ልታደርጊ ቻልሽ ብሎ ጠየቋት። አሁን ያኔ ዶክተሮቹ አሁን ሊዋረዱ ሊፎገሩ ነው። እሷ ያለችው ምንድነው? እኔ ጥንቸሎቹን ከገዛኋቸው በኋላ ከዛ በኋላ ከባሌ ጋር ተመካክሬ ምን አደረግኩኝ? ሆዴ ውስጥ አስገባኝ፣ ያኔ ሆዴ ውስጥ አስገባሁት። ወደ እናቱ ሆድ የሚመለስ ምናምን የለም። ተአምር ይሰራል የሰው ልጅ እኮ የሚመለስ የለም። እና ሆዷ ውስጥ መለሰቻቸው። በምንድን የመለሰቻቸው? ያኔ መለሰቻቸው በመለሰቻቸው መንገድ። ከዛ በኋላ እኔ ሆስፒታል ሄድኩ። ሆስፒታል ከገባሁኝ በኋላ ደግሞ እነዚህ ጥንቸሎች የሞቱ ነው፣ ምንም ሊያደርግ ሊንቀሳቀሱ ስለማይችሉ ምንም ስለማያደርጉኝ እየሮጥኩኝ ትንሽ ህመም ሲሰማኝ እየሮጥኩኝ ሄድኩኝና ሆስፒታል ወለድኩኝ። ከዛ በኋላ በቃ famous ለመሆን ነው ይሄንን ነገር ያደረግኩት። ከዛ እሷ በኋላ እስር ቤት ለፍርድ ትቀርብና ምክንያቱም ያኔ famous ለመሆን ይሄን ሁሉ ነገር ስታደርግ እንዴት ያኔ ተገርሞ እና ያኔ ብዙ አልተፈረደባትም። አንድ 3 ዓመት ተፈረደባት። ከዛ በኋላ ወጣች። ከዛ በኋላ ይሄ ነገር እንዳለ አገሪቷ ላይ በጣም ተገርሞ በቃ ስሟ ራሱ ተሰየመ፣ የጥንቸሎች እናት ተብላ ስሟ እስኪሰየም ድረስ ይገርማቸዋል። ያኔ ይሄ የቆየ ታሪክ ነው already ማለት ግን አሁን እሱን አይታ ያደረገችዋ እቺ የሞሮኮዋ ሴት ነው። የሰው ልጅ አንዳንድ ጊዜ ከ social media ላይ ያየ የሚያደርጋቸው ብዙ ነገሮች አሉ ለማለት ፈልጌ ነው። ያኔ አለ አለ አይደለ? እኛ አሁን ለምሳሌ social media በጣም ተጽዕኖ ያደርስብናል። አሁን ፊልም ስናይ እንደዛ act ለማድረግ ነው የምንፈልገው፣ እሱ እንደሚሄድ ነው መሄድ የምንፈልገው። ስለዚህ እንደዚህ አይነት ነገር የሚከሰታል ለማለት ፈልጌ ነው። እና ብቻ ይሄን ይመስላል ታሪኩ። እኛ የራሳችንን ህይወት እንኖር። እውነት እውነቱ በዚህ ሰዓት አሁን ለምሳሌ social media ላይ ሰው ልጅ famous ለመሆን የማያደርገው ጥረት የለም። የማያደርገው የማይነቅለው ቁፋር የለም። የማያቋርጠው ባህር የለም። የማይወጣው ተራራ የለም። ለምን ለመሆን? Famous ለመሆን። ይሄ የታወቀ ነው። ሁሉ ነገር አሁን ስለተመቻቸ እንደ ድሮ ስላልሆነ ያኔ በቃ የሰው ልጅ ላይ ስልክ ከገባ በኋላ famous ለመሆን የማያደርገው ጥረት የለም። ብቻ እንደዚህ አይነት ነገር አያስፈልግም። የፈለግከውን ያህል ኖር፣ ትሞታለህ። የፈለግከውን ሰው ውደድ፣ መለየት አይቀርም። የፈለግከውን ነገር ስራ፣ የሰራኸውን ነገር ዋጋውን ማግኘት አይቀርም። ስለዚህ በመጨረሻም ደግ ደጉን እናስብ፣ በጎ በጎ እንስራ፣ መልካምነት መልሶ ይከፍለናል እላችኋለሁ። በሌላ ጊዜ እስከምንገናኝ ድረስ ሰላሙ አለይኩም ወረህመቱላሂ ወበረካቱ።